በቲያትሮቿ ትታወቃለች። የህፃናት መጽሐፎችን ትጽፋለች። ዛሬ በተለይ የእናቶች ቀን ስለሚከበር የእሷ የአኗኗር ዘዬዋ ራሱ ኮፒ ቢደረግ ለብዙ እናቶች አያከስርም ትላለች። በራሷ አንደበት ትሰሙታላችሁ። እስኪ እንቀበላት። አስቴር በዳኔ ወደ መድረኩ። አስቴር! አስቴር በዳኔ፣ ክቡራትና ክቡራን። Wow!
እንዴት ነህ?
አሁንማ ወዳጆች ነን። ምክንያቱም የህፃናት መጽሐፍ ትጽፊያለሽ፣ ለልጆች ያስፈልጋል መጽሐፍ።
ላንተም ብልህ አትከፋ።
ብለሻል። አመሰግናለሁ። አምናልኛለች። አንተ ህፃን ብላኛለችና አመስግኑልኝ አስቴርን እባካችሁ። አስቱ ህፃን ነን።
አዎ።
እንዴት ነሽ?
እኔም ነኝ by the way እስካሁን የሆነ ያላደገች አስቴር አለች አዎ፣ እና እሷ ናት ብዙ ጊዜ የልጆች ተረት ምናምን ጽፈው።
ውስጥ። ስንት መጽሐፍ አለሽ የልጆች መጽሐፍ?
የታተሙ ስድስት መጽሐፍ አካባቢ አለኝ። በአማርኛ እና በእንግሊዝኛ ነው ያሳተምኳቸው አሉ። እንደገና የጀርመን ባህል ማዕከል በጀርመንኛ፣ በኦሮምኛ፣ በትግርኛ የተረጎማቸው መጽሐፎች አሉ። ከሌሎች ደራሲያን ጋር አብረን የሰራ ነው። ወደፊት ደግሞ ሊታተሙ የተዘጋጁ ያለቁት ማለት ነው። Already ለመታተም ready ሆነው የተቀመጡ አምስት፣ የአዋቂ ደግሞ አራት።
እንዴ!
እንዲህ ስል ግን 4 ዓመት ሆነኝና የማይታተሙት ብዬ አንድ ላይ ላድርጋቸው።
ይሄ ሁሉ ታትሟል ወይስ
ዘጠኙ ገና ሊታተሙ
ቅድመ ዝግጅት፣ ቅድመ ህትመት ላይ ነው ያለው። እሺ፣ ሌላውስ?
ሌላው ስድስቱ የታተሙ ናቸው።
Wow!
እና እስከ አምስት እትም ይሄዱ አሉ። በተለይ የልጆቹ መጽሐፍ፣ የግጥም መጽሐፍ ብቻ ነው በእንትን ያለኝ ማለት ለአዋቂዎች የሰራሁት።
ስለዚህ እውነቱ ለመናገር ህፃናት ተረስተዋል። የህፃናት መጽሐፍና ፊልም ውጭ ሀገር ቢሆን ያበላል። እኛ ሀገር ግን ለህፃን መስራት ማለት
ያባላል።
ለዚህ አባባሉ እባክህ።
ያዝኑልሃል ራሱ የሆነ በቃ የተቸገርክ ምናምን ይመስላቸው ለህፃን ሰራና ሁሉም ሰው ህፃን ሆኖ ነው አይደል ትልቅ የሆነው። ወደፊት ህፃን የመሆን እቅድ ያለው የለም አይደል?
አንዴ አልፏል። አዎ።
አንዴ አልፏል። ግን ሌላ ህፃን ልጅ የመውለድ የማግባት እቅድ ያለው አለ።
አዎ።
ስለ ትውልድ ብዙ ጊዜ ስናወራ በጣም ጎበዝ ነን።
አዎ።
ግን የህፃናት ስትሰራ degrade ያደርጉሃል።
በቃ።
አዎ፣ ብዙ ጊዜ ውጭ ግን ፕሮፌሰሮች ሳይቀር የልጆች መጽሐፍ ይጽፋሉ። ምክንያቱም ተተኪ ትውልድን ለማፍራት ትልቅና ሰፊ ትኩረት ስለሚሰጡ፣ እኔ ደግሞ ስለምወዳቸው ጭምር ነው የምሰራው።
ተረቶችን ትጽፊያለሽ?
በጣም every day, you know what፣ ልጄ specially ናታን ዳዊትና ሩት ዳዊት የሚባሉ ልጆች አሉኝ። እንዲሁ እያወራው አደጉ። አሁን አይገርምም?
በቃ እያየሻቸው።
እያየኋቸው እና ሩት ማታ ማታ ሁልጊዜ ስትተኛ ተረት ካልተወራላት አትተኛም። በቃ አትተኛም።
እንደኔ
ጥሩ ነው።
አዎ፣ እውነቴን ነው የምልሽ።
አንተም ይኸው ትጽፋታለህ።
አይ፣ ሀሜት ካልተወራልኝ አልተኛም እኔ።
ሰይፉ።
እንደዛ እኮ ነው። ሁሉም ቤተሰቡን ነው የሚመስለው። አይ፣ ተረት ታወሪያታለሽ?
አዎ፣ እና every night ተረት እንዳወራላት ትፈልጋለች። ከዛ የሌሎች ሰዎችን ተረት አወራላታለሁ። እሷ እንድታነብ የሌሎችን መጽሐፍ እተርክላታለሁ። ሲያልቅብኝ ራሴ እየፈጠርኩ።
ተረት ደግሞ ደስ የሚለው መሰለሽ፣ ጦጣዋን በክንፍ ማብረር ትችያለሽ።
ትችላለህ።
አዎ።
መጠየቅ የለበትም።
ድመቷ መጣችና ወተቴን ልትጠጪ አለቻት።
አይጧ ደግሞ ሹልክ አለችና ተደብቃ አየቻት ምናምን ትችላለህ።
እና ወላ አሽሟጠጠች አይጥ። የህፃናት ተረት በደንብ በቃ በነፃነት ነው የሚያሰው።
ደስ ይላል።
ለዛ ይመስለኛል ተጠቀምሽበት።
አዎ፣ ከዛ በኋላ አንዳንዴ እንድትተኛልኝ ይኸውልሽ ሩታዬ ተረት ተረት እላታለሁኝ። የላም በረት የሆኑ ሁለት ባልና ሚስቶች ነበሩ። እሺ፣ ከዛ ሲሄዱ ሲሄዱ ትልቅ ባቄላ አገኙ። እሺ፣ ቆሉና በሏት። እማምቢ ይሄንን የዛሬ 15 ቀን አውርተሽልኛል።
ሁሌ ነው እንደሚቆሉት።
ከዛ አንዳንዴ ነው የተመሰጥኩ ቀን በደንብ serious የሆነ ተረት ቆንጆ በቃ ለአዋቂ ጭምር የሚሆን አወራላታለሁ። ልክ እሷ ስትተኛልኝ እኔ እናቴ እስከ 6 ሰዓት እጽፈዋለሁ ማለት ነው።
ተረቱን።
አዎ። ከዛ እንደዚህ ለሌሎች ልጆች አነብና የእነሱን reaction አይና እኛ ሀገር በ age group ከፋፍለን አይደለም ተረት የምናወጣው፣ ለህፃናት ወይም ለልጆች ብለን ነው የምናወጣው። በእድሜ ለመከፋፈል እሞክራለሁ። ግን ያን እንዴት ነው የምጽፈው? Character ኦቹን የ character ኦቼን እድሜ 9 ዓመት ወይ ደግሞ 10 ወይ 4 ዓመት ብዬ እጽፋለሁ። እና ወላጆች ሲያገኙኝ የእውነት ያመጣውን impact ይነግሩኛል። ልጆች ደግሞ በጣም ቁም ነገር ያላቸው ጓደኞች ናቸው። አይዋሹም። ከደበራቸውም ደስ ካላቸውም እውነተኛውን ነው የሚነግሩህ። እና አስቴር በሚቀጥለው ዓመት መጽሐፍ የለንም አሉኝ ማለት ነው። Okay ለካ መሮጫ ትራኩ ላይ ወጥቻለሁ ማቆም የለብኝም ማለት ነው የሚል ነገር ሰጠኝ የመጀመሪያ መጽሐፌ። ከዛ በየአመቱ ማሳተም ጀመርኩ ማለት ነው።
እኔ ግን ሀሳብ ልስጥሽ። እኔ አሁን ልጆችን በደንብ በቅርበት እያየሁ ነው። አንድ ጦጣ ነበር የሚል ነገር የሆነ ዘመን ላይ እንዳይቆም እፈራለሁ። ምክንያቱም እንደ ሀሳብ የወደፊት ተረቶች አንድ አይፎን እና ሳምሰንግ ነበሩ፣ መሀላቸው የ TV remote ተቀመጠ፣ ሁለቱ አይነት ነገር ነው የሚፈልጉት አሁን።
By the way እንደዛ ነው የማረገውም። እኔ generation ኑን፣ እድሜውን፣ gap ኡን፣ አካባቢው ላይ ያለውን ተጽዕኖ፣ ዓለም ላይ ያለውን ተጽዕኖ፣ ምክንያቱም ሚዲያ እያዩ በልጠውናል። በዛ ላይ አሁን ደግሞ በጣም attract የሚያደርጉ የውጭ ፊልሞችን በአማርኛ እያዩ ነው። አትዩ ማለት አትችልም፣ ትደራደራለህ።
ከልጆች ጋር መደራደር ጥሩ ነው።
መደራደር ነው።
አሁን መደራደር ብዙ ጊዜ ለመንግስት ለምናምን ነው የተተወው የሚመስለን። ከልጆች ጋር መደራደር
አዎ፣ አልፈውን ሄደዋል።
በነገራችን ላይ የኔ ጓደኛ ልጆች አሉት ከፍ ከፍ ያሉና የወንዱ ልጅና አንዳንድ ያንቺም ወንድና ሴት ናቸው።
ወንድና ሴት አዎ።
ብዙ ጊዜ ይጋጫሉ።
አዎ በጣም።
ልክ እንደዛ ብለሽ አስቢ። የኔ ጓደኛ ሴቷ 11 ወንዱ 9 ናቸው እና መኝታ ክፍላቸው ፊት ለፊት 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 ነው እና ሁሉ ጊዜ ጠብ ነው አለ። ምንድነው እሷ እዛ ሆና ለያያቸው፣ በቃ አንድ ላይ ሲሆኑ ስለሚጋደሉ ለብቻ ለብቻ ሆነው እሷ እዛ ሆና እያጠናች
ያደርጋሉ።
እሱ ደግሞ እዚህ ጋር ሆኖ ምላሷን አወጣችብኝ። ይሄኔ በቃ ውዝግብ ሲፈጠር ሄዶ ሊዳኛቸው መጣ። ምንድን ነው? ምላሷን እያወጣችብኝ። እሺ በቃ ምላሷን ታውጣ ታውጣ እንዳታይ ዝም ብለህ በርህን ዝጋ ሲል አልዘጋውም። ለምን? ምላሷን ማውጣቷን በምን ያለው እንደው ብዙ ጊዜ አስቴር በዳኔ ሲባል ያው በቲያትሩ ዓለም እናቅሻለን። ከዛ ደግሞ ህጻናትና ወጣቶች ገብተሽ ነበረ። እንደውም አንድ የቲያትር ማስታወቂያ ትዝ ይለኛል። ተስፉ ብርሃኔ እንደ አቦ ሸማኔ፣
አስቴር በዳኔ እንደ ሶረኔ፣
ሰይፉ በፉ ምን ይለቅ፣
ሰይፉ ፋንታሁን
ሰይፉ እንደ ጎርፉ
እንደ ብንብን።
አይ ሰይፉ ፋንታሁን አይነት ነገር እየተባለ የሆነ ነገር ብቻ በስማችሁ እንትን ይባል ነበር።
በጣም ስናፍቅ እንደ ቆቅ፣ መለስ እንደ ሰስ፣ ሂሩት እንደ ሴቷ ሰስ ምናምን፣ ኪሮስ እንደ ሴቷ ሰስ አይነት እየተባለ።
አልማዝ ይሄ ራሱ እኮ እኔ በጊዜው ሞራል ለመንካት የሚደረግ ጥረት መሰለኝ።
እንደ አቀባበልህ ነው። እዚህ ዓለም ላይ ስላንተ ብዙ ነገር ይባላል እና ነገርየውን መጥፎም ጥሩም የሚያደርገው የአንተ reaction ነው።
እኔ ግን አሁን ለምሳሌ ሃሪ ፖተር የሚባል ፊልም አለ፣ ለህፃናት ነው የሚጻፈው። በመላው ዓለም አሁን የምታያቸው comic book ኦች በአጠቃላይ እነ Black Panther ምናምን Avengers ምናምን የሚባለው የአዋቂ ፊልም የሚያየት አሁን ጠፍቶ ትልልቅ ገንዘብ የሚያስገኙት ለታዳጊዎች ለህፃናት ተብለው የሚሰሩት ፊልሞች ሆነዋል። ውጭ ያለው አመለካከትና እኛ ሀገር ያለው አመለካከት የተገለባበጠ ነው።
እንትን ነው እኮ መሰረት ተሰርቶ ነው አይደል ፎቅ የሚሰራው። ከስር እኮ ነው ሰፊው ነገር ያለው። ማህበረሰቡ ያለው ታች ነው። መዋለ ህጻናት ጋ ነው፣ generation ጋ ነው፣ ትውልድ ጋ ነው። እዛ ጋ ትልልቅ ሰው ፕሮፌሰር፣ ዶክተር መድበህ በመዋለ ህጻናት ደረጃ ማስተማር ማሳደግ ነው ያለብህ። ከዛ እላይ ይቀላል፣ አየሩ ቀላል ይሆናል። እዚህ ጋር ተበለሻሽቶ ያደገ ነገር እንደ ተበላሸ ሳይሰራ ገንዘብ ያገኛል፣ ከዛ ስልጣን ያገኛል። ውጤቱ ደግሞ ያው ሀገር ላይ